ስፖንሰራችንን ህብረት ባንክን እያመሰገንኩኝ ወደ ሰዓቱ የስፖርት ዜናችን እናልፋለን። ከዜናዎቹ ጋር እማዋሽ ግርማ ነኝ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለታዳጊ ይበልጣል ኤልያስ የ1.5 ሚሊዮን ብር ድጋፍ አደረገ። ሊግ ካምፓኒው ክለቦችን አቅፎ ውድድር ከማከናወን ባሻገር የሀገር ገጽታ ማስተዋወቅ ጨምሮ በርካታ ስራዎችን እንደሚሰራ የተናገሩት የሊግ ካምፓኒው ስራ አስኪያጅ ክፍሌ ሰይፈ፣ የኢትዮጵያ እግር ኳስን ወደ ኢንዱስትሪነት ለመቀየር እየተደረገ ባለው ጉዞ በራስ ተነሳሽነት ወደ ውጭ ሀገር በመጓዝ በባርሴሎና የቢ1 የእግር ኳስ ማሰልጠኛ ተቋምን የተቀላቀለውና ተስፋ ያለውን ይበልጣል ኤልያስን መደገፍ አስፈልጓል ብለዋል። ሊግ ካምፓኒው የ1.5 ሚሊዮን ብር ድጋፍ የተደረገው ከአመራር ቦርዱ በመሰብሰብና ሊግ ካምፓኒው ከአክሲዮን ካለው ድርሻ ላይ ወጪ በማድረግ መሆኑንም ስራ አስኪያጁ አክለዋል። የቦርድ ሰብሳቢው መቶ አለቃ ፈቃደ ማሞ ታዳጊው በራሱ ጥረት ወደ ትልቅ ደረጃ ለመድረስ የሄደበት መንገድ ለሌሎች ኢትዮጵያውያን በአርአያነት ሊታይ ይገባል ብለዋል።
ሌሎች ኢትዮጵያ ወጣቶች እንደዚህ አይነት ጥረት ቢያደርጉ እድሉ ለማግኘት በሩን ከፍቶላቸዋል። ይቻላል ነው። ከተቻለ ለምን 100 ኢትዮጵያውያኖች አይመጡም? ይህንን እድል ይዘው ከመጡ ለሁሉም የአቅማችንን ያህል እርዳታ እናደርጋለን።
በባርሴሎና B1 የስልጠና እድል ያገኘው ይበልጣል ኤልያስ ሊግ ካምፓኒው ላደረገለት ድጋፍ አመስግኗል።
እና በጣም በጣም ደስ ብሎኛል። ያው ይሄ ሁሉ ደግሞ እኔን የረዱኝን ሰዎች መካስ የምችለው ውጤት ፍሬ በማፍራት ነው። ፍሬ ካላፈራው ይሄ ሁሉ ልፋት ከንቱ ነው የሚሆነውና እኔም በጥቂት ጊዜ ውስጥ በባርሰሎና ወይ በሪያል ማድሪድ በ A ላይ ታገኛላችሁ እና ይህንን ደግሞ በጣም በእርግጠኝነት እናገራለሁ ካለው opportunity ም አንጻር፣ አካዳሚው ላይ ከምሰማውም ነገር ምን አይነት opportunity ዎች አሉ ከሚለውና ዋና ዋና አሰልጣኞችን ከማማክረው አንጻርና ካለው እድል በጣም በጥቂት ጊዜ ውስጥ ባርሰሎና A ወይም በሪያል ማድሪድ እንደምታዩ በጣም በእርግጠኝነት እናገራለሁ።
በአፍሪካ የወንዶች የክለቦች ቮሊቦል ሻምፒዮና ላይ ኢትዮጵያን የሚወክሉት ክለቦች መደወላቡ ዩኒቨርሲቲና ወላይታ ድቻ ትናንት ወደ ቱኒዚያ አቀኑ። ክለቦቹ ትናንት በኢትዮጵያ ቮሊቦል ፌዴሬሽን አመራሮች አሸኛኘት ተደርጎላቸዋል። አሸኛኘት ያደረጉላቸው የፌዴሬሽኑ የስራ አስፈጻሚዎች ስፖርታዊ ጨዋነትን በተላበሰ አቀራረብ ለውጤት እንዲጫወቱም መልእክት አስተላልፏል። ክለቦቹ ጥሩ የሚባል አቋም ላይ መገኘታቸው ለውጤት እንደሚያበቃቸው እምነት እንዳላቸው አክለዋል። በመጨረሻም የሁለቱ ክለቦች አምበሎች የኢትዮጵያ ሰንደቅ ዓላማን በክብር ከዕለቱ እንግዶች ተረክበዋል። ውድድሩ ከዛሬ ጀምሮ ለቀጣይ 13 ቀናት በቱኒስ ቱኒዚያ ይደረጋል። ስድስት የምስራቅ አፍሪካ ሀገራት የሚወዳደሩበት የቼዝ 4-4 ውድድርን ኢትዮጵያ ማዘጋጀቷ ለኢትዮጵያ ቼዝ ተወዳዳሪዎች ጠቀሜታው ከፍተኛ እንደሆነ ተነገረ። ኢንስትራክተር ተገኝ ማሀድም ለ9 ቀናት በሚካሄደው በዚህ ውድድር ኢትዮጵያውያኑ ከወዲሁ እያሳዩት ያሉት ብቃት አበረታች ነው ብለዋል። ኢንስትራክተር ተገኝ በዚህ ውድድር የማስተር ማዕረግን ለማግኘት ጥረት እየተደረገ ነው ብለዋል።
ይህ ውድድር ወደ አራት ጠቀሜታዎች አሉት። አንደኛው የ title የሚባል አለ፣ ማዕረግ ማለት ነው። እኛ አሁን ኢትዮጵያ international master ደረጃ የላትም። Almost ምስራቅ አፍሪካ ውስጥ የለም international master። ይሄኛው በዚህ ውድድር ላይ አሸናፊ በወንድም በሴትም የሚያሸንፉ international master ደረጃ ያገኛሉ። ይሄ ለእኛ ትልቅ ነገር ነው። ተስፋ አድርገን በወንድም በሴትም international master ደረጃው እናገኛለን ብለን እያሰብን ነው እየተወዳደርን ያለ ነው። ስልጠናችን በዛ መልኩ ነበር። ሌላው ደግሞ rating የሚባል አለ። Rating በቁጥር የሚገለጽ ነው። የአንድን ተጫዋች ደረጃውን የሚያሳይ ነው። Rating የሚባል ቁጥር አለ። እሱም የምናሻሽልበት። ሌላው ደግሞ ሽልማት አለው፣ የገንዘብ ሽልማት አለው። በዚህ ደግሞ ማጣሪያ ላይ ደግሞ የሚሳተፉ best perform ያደረጉ ተወዳዳሪዎች ለኦሎምፒያድ ኢትዮጵያን ወክለው ህንድ ሀገር የሚካሄድ ኦሎምፒያድ ውድድር አለ። እዛ ላይ የሚሳተፉ ተወዳዳሪዎች የሚመረጥበት ነው። ስለዚህ ጠቀሜታው ሰፊ ነው። ኢትዮጵያ ደግሞ ይህን በማዘጋጀቷ ሌላ እድል ነው። ወጣቶችን ወደዚህ ስፖርት እንዲመጡ ይገፋፋል። ለእኛ title ይሰጣል። ተወዳዳሪዎች ደረጃቸውን ያሻሽላሉ። ስለዚህ ብዙ ዘርፈ ብዙ ጠቀሜታ አለው።
ኢንስትራክተር ተገኝ የቼዝ ስፖርት በክለብ ደረጃ መስፋፋት እንዳለበት ሲገልጹ፣ የቼዝ ተጫዋቿ እስራኤል ተከስተ በቼዝ ሴቶች የበለጠ ውጤታማ እየሆኑ እንደሚገኙ ገልጻለች።
ለምሳሌ ሐዋሳ ከተማ ክለብ አለ፣ አዲስ አበባ ክለብ አለ፣ ሌሎችም ጅማ ክለብ አለ። ሌሎችም ከተሞች ላይ እንደዚህ ክለቦች ቢስፋፉ ብዙ ታዳጊ ወጣቶች፣ ብዙ ወጣቶች ወደ ስፖርት ይመጣሉ፣ ይሳባሉ። ስለዚህ ይሄ ስፖርት ደግሞ በተለይ ለሕፃናት critical thinking ኣቸውን በደንብ ያዳብራል። በርቀት እንዲያስቡ ያደርጋል። Calculate እንዲያደርጉ ያደርጋል። የ creativity ያቸውን ይጨምራል።
ቼዝ የወንዶች ብቻ አይደለም፣ እንደውም more የሴቶች ነው ብዬ ነው የማስበው እኔ። ምክንያቱም በጣም ብዙ ሴቶች አሉ። Plus እኔ አሁን ልጆች አሉ፣ ልጆቼን ቼዝ አስተምራለሁ። ልጄ በጣም ቼዝ ተጫዋች ናት፣ ጎበዝ ናት። ሕፃንም ብትሆን እየፈራ ነው ያለው፣ ያው ትኩረት ስላልተሰጠው ነው ብዙ ጊዜ። እና ብዙ ጊዜ ደግሞ ወንዶች ጊዜ አግኝተው ያው ነጻም ሆነው ቼዝ ያለበት ቦታ ስለሚሄዱ ያው እነሱ ስለሚጎሉ ነው እንጂ ሴቶች በጣም አሉ።
ከውጭ።